ሰላም ጤና ይስጥልን። የተወደዳችሁ የኖህ ሚዲያ ቤተሰቦቻችን፣ ከአፍታ ቆይታ በኋላ ተመልሰን መጥተናል። አንዳንድ መሰራት መስተካከል የሚገባቸውን ነገሮች አስተካክለን ነው እየመጣ ነው። ከዚህ በኋላ በየጊዜው ከእናንተ ጋር በአዳዲስ ርዕሶች የእግዚአብሔርን ቃል እያወጣን እየተነጋገርን እንተናነጻለን ብለን ተስፋ እናደርጋለን። በጸሎታችሁ አብራችሁን ሁኑ። ለቻናላችንም እንግዳ ከሆኑ subscribe ያድርጉን። ዝግጅቶቻችን ብዙዎችን መድረስ እንዲችሉ share ማድረግን እንዳይረሱ፣ like የምትለዋንም button መጫን እንዳይረሱ እያሳስብን በቀጥታ ወደ ዛሬው ዝግጅት እናልፋለን። የታመነ ባሪያ በሚል ርዕስ ነው ቆይታ የምናደርገው። አብራችሁን እንድትቆዩ በትህትና እንጋብዛችኋለን። ብዙዎቻችን በጣም busy ሰዎች ልንሆን እንችላለን። በብዙ ነገር ላይ ኃላፊነት ወስደን የምንሰራ ሰዎች ልንሆን እንችላለን። ነገር ግን ኃላፊነትን የምንወጣበት መንገድና ኃላፊነቱን የምንይዝበት መንገድ በጣም ሊለያይ ይችላል። እግዚአብሔር በእጃችን ብዙ ነገር ላይ አስገብቶ፣ ብዙ ነገር ላይ አስቀምጦን፣ ብዙ ሹመትን ሰጥቶን እየሰራን ነው ብለን እየተንቀሳቀስን ያለን ሰዎች አለን። እስቲ context ኡን build እናድርገው። የሉቃስ ወንጌል ምዕራፍ 12 ከቁጥር 35 ጀምሮ እስከ 48 ያለውን ክፍል ነው ዋና ሀሳባችን ያለው እዛ ላይ ነው። እዛ ላይ ጌታችን ኢየሱስ ክርስቶስ ወገባችሁ እየታጠቀ መብራታችሁም እየበራ ይሁን፣ እናንተም ጌታችሁ መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ ይላቸዋል። በቃ ንቁ ሁኑ። ጌታቸው በምን ሰዓት እንደሚመጣ ስለማያውቅ just መጥቶ በሩን ሲያንኳኳ ወዲያውኑ ለመክፈት እንደተዘጋጁ፣ ከሰርግ እስኪመለስ ድረስ፣ ጌታቸው ሰርግ ሄዶ እስኪመለስ ድረስ የሚጠባበቁ ሰዎችን ምሰሉ እያለ በእነሱ ባህል ላይ ተመስርቶ አንድ ምሳሌ ይነግራቸዋል። ሲቀጥል እንዲህ ይላል። ምሰሉ ካላቸው በኋላ ጌታቸውን በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል ይላል። ይገርማል። ጌታቸው ነው ይህንን የሚሰራው፣ የሚያገለግላቸው፣ በማዕድ የሚያስቀምጣቸው ጌታቸው ነው። ለምን? በስራቸው በአጠባበቃቸው ተደንቋል። ካሁን ካሁን ጌታችን ይመጣል ብለው ተስፋ አድርገው በማንኛውም ሰዓት ቢመጣ በሩን ከፍተው ለማስገባት ready ሆነው በጉጉትና በናፍቆት ሲጠባበቁ የነበሩ ባሪያዎች ስለነበሩ ልክ እሱ ሲመጣ በር ከፍተው ሲያስገቡት ወዲያውኑ እሱ ደግሞ በመገረም፣ በደስታ፣ በመደነቅ ይህን ያህል በናፍቆትና በታላቅ ዝግጅት ሲጠባበቁት ስለነበረ ምን ያደርጋቸዋል? በማዕድ አስቀምጦ ያገለግላቸዋል ብሎ ይናገራል። እንዲሁም እነዛ ሲተጉ የሚያገኛቸው ምንድን ነው ትጋታቸው? ምንድን ነው ትጋት? ምን ምን እያደረጉ ነበር እነዚህ ሰዎች ሲተጉ የተባለላቸው? ዋናውን ነገር የምትመለከቱት መጠባበቅ ላይ ነው። ሲጠባበቁ ባዷቸውን ሆነው አይደለም የሚጠባበቁት፣ ጌታቸውን ነው የሚጠባበቁት። በጌታቸው ፊት ተቀባይነት ያለውን አለባበስ ለብሰው ነው የሚጠባበቁት። ሲጠባበቁ ጌታቸውን ዘይት ይዘው ነው። በጨለማ ሊመጣ ይችላል፣ ባልተጠበቀ ሰዓት ሊመጣ ይችላል። ዘይት ሞልተው እሳት እያነደዱ እሳቱ ሳይጠፋ በግለት ውስጥ ሆነው የሚጠባበቁ ሰዎች ነበሩ። በናፍቆት ነው የሚጠባበቁት። ስለዚህ እነዚህ ሰዎች እንቅልፍ ሳያንገላታቸው፣ ድካም ሳይይዛቸው በንቃት ጌታቸውን በናፍቆት የሚጠባበቁ፣ ዘይታቸውን ሞልተው ቆመው ቀጥ ብለው በር በሩን እያዩ really ጌታቸውን የሚጠባበቁ ሰዎች ናቸው። ትጋት ነው ይሄ። የትጋት ህይወት አላቸው። የናፍቆት የስራ ህይወት አላቸው። ቢመጣ እንደዚህ ተዝረክርኬ በእንቅልፍ ልብስ በቢጃማ ሆኜ በወጥ በተጨማለቀ ልብስ በጭቃ ላይ ስንከባለል በየእርሻው ቦታ ስሄድ ባበከትኩት ልብስ ሳይሆን ታጥቤ ነጽቼ presentable ሆኜ ሲመጣ ሲያየኝ አይኑ ሲያርፍብኝ ንጹህ ሆኜ መገኘት አለብኝ በሚል አስተሳሰብ ውስጥ ሆነው ስለነበረ ሲያያቸው ንጹሖች ናቸው። ራሳቸውን የጠበቁ ሰዎች ናቸው። እላያቸው ላይ እንከን የለም። ዘይት እጃቸው ላይ አለ፣ መብራት አለ። ትጋታቸውን ነው የሚያሳየው። ስለዚህ ልክ እንደዚሁ አለ፣ ጌታቸው ሲመጣ ሲተጉ የሚያገኛቸው እነሱ የተባረኩ ናቸዋል፣ በማዕድ አስቀምጦ ያገለግላቸዋል ብሎ ሲናገር ትመለከታላችሁ። ከሌሊቱ በሁለተኛው ወይም በሶስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዛ ባሪያዎች ብፁዓን ናቸው። Anytime በቃ 3 AM ቢመጣ፣ 12 AM ቢመጣ፣ 6 AM ቢመጣ እነዚህ ሰዎች ልክ እንደዛው ናቸው። ዝግጁ ሆነው በናፍቆት በትጋት የሚጠባበቁ ሰዎች ናቸው። ይህን ግን እወቁ ብሎ ጌታ ይናገራቸዋል። ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱንም እንዲቆፍር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ። አያችሁ፣ ዝግጅት ያስፈልጋል። ነገሮች በምን ሰዓት፣ ጌታ በምን ሰዓት እንደሚመጣ አይታወቅም። ያ ጌታቸው ባልታሰበ ሰዓት ነው የመጣው፣ ባልጠበቁ ሰዓት ነው የመጣው። ልክ እንደዚሁ ሁሉ እናንተም በአጭሩ እኔን ኢየሱስን ማለቱ ነው ስትጠባበቁ ሁልጊዜ ተዘጋጅታችሁ ኑሩ። ሌባ በምን ሰዓት እንደሚመጣ ባለቤቱ አያውቅም። ቢያውቅ ኖሮ እኮ ቤቱን ተዘጋጅቶ ስለሚጠብቅ ከመቆፈር ቤቱን ከመፍረስ ያድን ነበር፣ ከመሰረቅ ራሱን ያተርፍ ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡባት ሰዓት ይመጣልና ብሎ ይነግራቸዋል። አሁን ይህንን ነገር ነው ለደቀ ለማኑ ለሕዝቡ እዛ ለነበረው ሁሉ ጌታ የሚናገረው የሚያስተምረው። ይህንን ልክ ሲሰማ ጴጥሮስ አንድ ጥያቄ ጠይቀዋል ጌታን። ጌታው ይህ ምሳሌ ለእኛ ወይስ ደግሞ ለሁሉ ትናገራለህ? እዚህ ላለው ሕዝብ ነው ወይስ ለእኛ ለደቀ መዛሙርት ነው የምትናገረው? ማን ነው your target audience? ማን ጋ ነው ይህንን መልእክት እንዲሄድ የፈለግኩ? ለማን ነው ተዘጋጅታችሁ ኑሩ የምትለው? ማንን ነው ጌታችሁ በመጣ ጊዜ ሲተጉ የሚያገኛቸው እነሱ ብፁዓን ናቸው የምትለው እነማንን ነው እያለ ጴጥሮስ አንገብግቦታል። ይሄ ነገር ስለማን ነው የሚያወራው የሚለው ነገር ጴጥሮስ ተሰምቶታልና ለዛ ቀጥተኛ የሆነ መልስ አልሰጠውም። እንደውም ጨመረለት። ቀጥተኛ መልስ አልሰጠውም። ግን ይሄ ነገር የሚመለከተው ሁሉንም ሰው ነው። ተግቶ መስራት የሚባለው ነገር፣ ትጉህነት፣ በትጋት መጠባበቅ፣ በትጋት መስራት የሚባለው ነገር ለሁሉም ሰው የተሰጠ ኃላፊነት እንደሆነ፣ ሁሉንም የሚመለከት እንደሆነ ጴጥሮስ እንዲያውቅ ስለፈለገ በቀጥታ ለእናንተ ነው ለእነሱ ነው የሚል መልስ አልሰጠውም። እንደውም ሌላ ነገር ጨመረለት። ይሄ በጣም ቀጥሎ ኢየሱስ ክርስቶስ የሚያነሳው ነገር በጣም ወሳኝ ነገር ነው። በሁለት መንገድ እናየዋለን። መጀመሪያ እንዲህ ያለ ይላል ሉቃስ ወንጌል ምዕራፍ 12 ከቁጥር 45 41 ጀምረን ነው የምናነበው። ጌታ ሆይ ይህን ምሳሌ ለእኛ ወይስ ደግሞ ለሁሉ ትናገራለህን? አለው ይላል። ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታ በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው አለ። በቃ ስለ stewardship ነው የሚያወራው። ማን ነው ያ በሰዓቱ ለቤተሰቦቹ ለጌታው ቤተሰቦች ምግባቸውን በሰዓቱ የሚሰጥ የሚመግበው ያ ታማኝ ሎሌ፣ ኃላፊነትን በብቃት የሚወጣ በታማኝነት የሚወጣ ታማኝ ሎሌ ማን ነው ብሎ የጥያቄ ምልክት ነው ያለው። ይሄ ጥያቄ በዚህ ዘመን በሁለት መንገድ ሊጠየቅ ይገባዋል። ሁላችንም በክርስቶስ ኢየሱስ የማዳን ስራ አምነን የቤተ ክርስቲያን የታላቋ ቤተ ክርስቲያን አባላት የሆነን ሁሉ ራሳችንን እንድንጠይቀው ያስፈልጋል። ጌታ በውስጣችን ለእያንዳንዳችን የሰጠን አንድ ነገር አለ። አንደኛ በጸጋ ለእያንዳንዱ ሰው እግዚአብሔር የሰጠው ጸጋ አለው። በዛው ጸጋ እየነገደ እያተረፈበት ነው ወይ ብለን መጠየቅ ይኖርብናል። ሁለተኛ ደግሞ እግዚአብሔር የሰጠን አንድ ሙሉ ትልቅ ኃላፊነት አለ። ለቤተ ክርስቲያን የተሰጠ ኃላፊነት አለ። ቤተ ክርስቲያን እያንዳንዱ ምእመን ይህንን ኃላፊነቱን እየተወጣ ነው ወይም ምስክር መሆን ማለት ነው። አንዳንድ ሰዎች እንደዚህ በቃ ለሁሉም የተሰጠ ለአማኝ በሙሉ የተሰጠ ጥያቄ ነው ብለው ያነሳሉ። መልካም ጥያቄ ነው። ግን እዚህ ጋር specifically ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? በቤቱ ላይ የሚሾመው ነው ያለው። በንጉሱ በልዑሉ ወይም ደግሞ በአስተዳዳሪው ወይም ደግሞ በዛ ንጉስ እንበለው ኢየሱስ በሰጠው ምሳሌ context ያ ጌታ ብሎ በቤቱ ነው የሾመው። የቤት ሹመት ነው ይሄ። Inside የሆነ ማለት ነው። በቤት ውስጥ የተሾመ ማለት ነው። ማለት በኃላፊነት ማለት ነው። ስፍራ ላይ በቤቱ የተቀመጠ ሰው ማለት ነው። በአጭር ቋንቋ አገልጋዮችን የሚመለከት ይመስላል።
በትክክልም ደግሞ እንደዛ ነው። መጋቢ ብሎ ነው የሚጠራው። ለቤተሰቦቹ በሰዓቱ ምግባቸውን የሚሰጥ ያ የታመነ ሎሌ ማን ነው ብሎ ስለ መጋቢ የሚያወራ ይመስላል። ስለዚህ በቤት ውስጥ የተደረገን ሹመት ነው የሚያወራው ኢየሱስ። ነገሩን አነሳ አድርጎ ኃላፊነትን በእግዚአብሔር ቤት ውስጥ ክርስቶስ ኢየሱስ ሹመት ሰጥቶት ያስቀመጠው ሰው፣ አገልጋይ ተብሎ የሚጠራን ሰው የሚያወራ ይመስላል። ቅድም በመግቢያችን ላይ ለሁላችንም ሁላችንን ይመለከታል ያልነው እንዳለ ሆኖ ግን እዚህ ጋር ኢየሱስ ክርስቶስ ስለ ቤት ውስጥ internally፣ በቤት ውስጥ inside the home, inside the house፣ በቤተሰብ ውስጥ ስላለ አንድ ሹመት ነው የሚያወራው። ማን ነው ያ ታማኝ ይላል። በጣም በጣም አንገብጋቢ ጥያቄ ነው አይደለም? በዚህ ዘመን ማን ነው ታማኝ? በእርግጥ ማን ነው የታመነ? የእግዚአብሔርን ቤት የእግዚአብሔርን ሕዝብ በአግባቡ ልክ ክርስቶስ ኢየሱስ እንደሚጠብቀው እየመገበ ያለ፣ ልክ እግዚአብሔር እንደሚጠብቅበት እየመገበ ያለ ታማኝ ሎሌ ማን ነው? ማን ነው ለቃሉ ታማኝ? ማን ነው እግዚአብሔር ለሰጠው አደራ ታማኝ? ማን ነው በእግዚአብሔር ሕዝብ ላይ ታማኝ ሆኖ የእግዚአብሔርን ሕዝብ እያገለገለ ያለ? ማን ነው ለቤተ ክርስቲያን ታማኝ ሆኖ ቤተ ክርስቲያንን በታማኝነት ይዞ ያለ? በዚህ ዘመን ይህ ጥያቄ በትክክል ሊቀርብ ይገባል። ሊነሳ የሚገባ ጥያቄ ነው። በጣም ከባህሪው ከዚህ ዘመን ባህሪ ስንነሳ የሚቀጥለውን ሎሌ ነው የምታዩት። ኢየሱስ ክርስቶስ የሚገልጸው ሌላ አገላለጽ፣ አስፈሪ የሆነ አገላለጽ አለው። እንዲህ ይላል፣ ጌታው መጥቶ እንዲህ ሲያደርግ የሚያገኘው በሰዓቱ ምግባቸውን ለቤተሰቦቹ የሚሰጥና የሚያበላውን ያንን አገልጋይ ማለት ነው ሲያገኘው ይላል፣ ጌታው መጥቶ እንዲህ ሲያገለግል፣ ሲተጋ፣ ሲመግብ፣ ሲያስተዳድር፣ ሲጠነቀቅና ሲጠብቅ ማለት ነው የሚያገኘው ያ ባሪያ የተባረከ ነው፣ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል አለ። የሚገርም ነው። ታማኝ ባሪያ በቃ ባለው ሁሉ ላይ የሚሾም ሆኖ ነው የሚያገኘው። የበቃ ይሄ የታመነ ባሪያ ማለት ነው። በዚህ ዘመን ስላለው ግን ሲናገር ያ ባሪያ ግን አለ ጌታዬ እስኪመጣ ድረስ ይዘገያል ብሎ በልቡ ቢያስብ ይላል አደለ እንዴ? አሁን በዚህ ይሄ common የሆነ ነገር ነው። አሁን ክርስቶስ ኢየሱስ የሚያያቸው አይመስላቸውም። እግዚአብሔር የሚያያቸው አይመስላቸውም። Behind the curtain የሚደረጉ dealings፣ behind the door, closed door የሚደረጉ፣ ከበሩ ጀርባ የሚመሳጠሩት ነገር፣ የሚሰሩት ነገር፣ በእግዚአብሔር ቤት ላይ የሚቀልዱት ቀልድ፣ ህዝቡን ሲያቃልሉ፣ ሲያዋርዱ፣ መድረክ ላይ ሆኖ ሲሳደቡ፣ ከእግዚአብሔር ይልቅ፣ ከቃሉ ይልቅ፣ ለቃሉ ታማኝ ከመሆን ይልቅ ለሆዳቸው ያደሩ ይመጣል። ይህን ሰውዬ explain የሚያደርግበት መንገድ በጣም የሚገርም ነው፣ ግልጽ ነው። በዚህ ዘመን የምናየውን trend እዚህ ቦታ ላይ ኢየሱስ ያስቀምጠው ትመለከታላችሁ። ከቃሉ ይልቅ፣ ለቃሉ ታማኝ ከመሆን ይልቅ ለሆዳቸው ታማኝ የሆኑ፣ ህዝብ የሚደልሉ፣ የሚዋሹ፣ የሚሳደቡ፣ የእግዚአብሔርን ቤት ክብር ያቃለሉ፣ ለእውነት ሳይሆን ለእግዚአብሔር ቃል እውነት ሳይሆን ለራስ ያደሩ በጣም አስፈሪ የሆኑ ሎሌዎች የሞሉበት ዘመን ነው። የሚገርማችሁ ነገር እንዲህ ይላል፣ ባሪያ እስኪመጣ ይዘገያል። ይህንንም by the way ሲያደርጉ እግዚአብሔር የሚያያቸው አይመስላቸውም። እግዚአብሔር የሚያያቸው በጓዳ የሰሯትን፣ በጨለማ ውስጥ የተነጋገሯትን፣ በማንም ሳያቸው የፈራራው ያቺን ነገር እግዚአብሔር ያየ አይመስላቸውም። ጌታዬ ይመጣል ብሎ እስኪመጣ ድረስ ይዘገያል ብሎ በልቡ ቢያስብ ይላል፣ ሎሌዎችንና ሌሎችን አገልጋዮቹን ማለት ነው፣ ሎሌዎቹንና ገረዶችን ይመታ ይበላም ይጠጣ ይሰክርም ዘንድ ቢጀምር ይላል። በቃ የሚገርም እኮ ነው። ማዋረድ፣ መውጋት፣ አገልጋዮችን ማሳቀቅ፣ በቃ እንደ መደብደብ ማለት ነው። ማጣደፍ፣ በጥቅስ በምናም በስብከት ማጨናነቅ፣ ጥያቄ እንዳያነሱ፣ ለምን እንዲያረክ ብለው እንዳይጠይቁት እኮ ነው። እንዲፈራ ማለት ነው። ይሄ ጉልበተኛ ሎሌ ማለት ነው። እንደዛ ቢያደርግ ጌታው አለ የዛ ባሪያ ጌታ ባልጠበቃት ሰዓት፣ ባልጠበቃት ቀን፣ ባላወቃትም ሰዓት ይመጣል ይላል። ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል ይላል። እድሉንም ከማይታመኑ ጋር ያደርገዋል ይላል። የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል። ያላወቀ ግን መገረፍ የሚገባውን ያደረገ ጥቂት ይገረፋል። እያወቀ ነው ይህንን ያደረገው።
እየሰራ እያወቀ ነው ያደረገው። እያወቀ ስላደረገው እጅግ ይገረፋል አለ። እንደውም ለሁለት ይሰነጥቀውና እድሉን ወደ ውጭ ያደርገዋል። ካልታመኑት ጋር፣ አንተ ታማኝ አይደለም ተብሎ ከተገፉት ጋር ያደርገዋል እና እጅግም ይገረፋል ይላል። አንዳንዱ ባሪያ፣ አንዳንዱ ሎሌ ግን ያላወቀ ነው አለ። ምክንያቱም ያላወቀው እንደ አለማወቁ ልክ ይገረፋል። ምሕረት አለው፣ እድል አለው እንደማለት ነው። ጥቂት ነው የሚገረፈው ይላል። ብዙ ለምን ብትለኝ ብዙ ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል። ብዙ አደራ ከተሰጠው ከእርሱ አብዝተው ይሹበታልና ይላል። ስለዚህ በትጋት እየሰራን ነው ወይ? በትጋት እያገለገልን ነው ወይ? ነው ወይስ እግዚአብሔር አያየኝም ወይ ጌታ አሁንም አይመጣም ትንሽ ይዘገያል ብለን ስላሰብን በእግዚአብሔር ቤትና በሕዝቡ ላይ እንደ ልባችን እየፈነጨን ነው ወይ? እግዚአብሔር በአደራ የሰጠንን ያንን ነገር አደራ ተሰጥቶናልና አደራ ከተሰጠው ሰው አብዝተው ይሹበታልና አብዝተን እኛ አደራችንን ለመወጣት እየተጋን ነው ወይ? ይህን ጥያቄ እየጠየቅን እያሰብን በእግዚአብሔር ፊት እንድንቆይ እንድንጸልይ ለእናንተ እተውላችኋለሁ። በእርግጥ እርግጠኛ ነኝ የመልእክት challenge አድርጓችኋል ብዬ አስባለሁ። በሌላ መልእክት በሌላ ዝግጅት እስክንገናኝ ደህና ቆዩልኝ።